ሰላም፣ እንደምን ቆያችሁ የኢቢሲ ተወዳጆች። ተወዳጁ የዜና ሾው ዜና ኢትዮጵያ ዛሬ ረቡዕ ነው። 6 ሰዓት ሆኖ እስከ 8 ሰዓት ድረስ ይዘልቃል። እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ አገናኝቶናል።
እኔ ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ የተለያዩ አዳዲስ የሆኑ ርዕሰ ጉዳዮች ላይ ትኩረታችንን አድርገን ከሀገር ውስጥም ከውጭም እያልን ትኩስ የሆኑ መረጃዎችን እያደረስናችሁ ነው። ይህንን ምሳ ሰዓታችሁን ከኛ ጋር እንድታሳልፉ የምንጠይቃችሁ እስከ 8 ሰዓት ድረስ በሁለት ምዕራፎች ተከፍሎ ወደ እናንተ ይደርሳል። ምን ይዛችኋል ካላችሁን አበይት ጉዳዮች እናደርሳችሁ።
በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት ስለመፍጠራቸው ይፋ አደረጉ።
ምሁራን ሀገራዊ ችግሮችን በዘላቂነት ለመፍታት የላቀ ድርሻ ሊወጡ ይገባል ተባለ። ሀገራዊ የምክክር ኮሚሽን የምሁራን ሚና ላይ ያተኮረ ምክክር መድረክ በባህር ዳር ከተማ እያካሄደ ነው።
የከተማና መሰረተ ልማት ሚኒስቴር በኢትዮጵያ ዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎችን የመኖሪያ ቤት ችግር ለመቅረፍ የፖሊሲ ማሻሻያ ተደርጎ እየተሰራበት እንደሚገኝ አስታወቀ።
ከውጭ ከመረጥናችሁ ጉዳይ እስራኤል ሁሉም የታገቱ ዜጎቿ እስካልተፈቱ ድረስ በጋዛ የተኩስ አቁም ስምምነት ላይ እንደማትደርስ አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
እዚህ ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጓዳኝ ባልደረቦቻችን በተለያዩ ወቅታዊ ጉዳዮች ዙሪያ ከደቂቃዎች በኋላ ከያሉበት አቅጣጫ እየገቡ መረጃ የሚያደርሱን ይሆናል። ሳምሶን በላይ ይታየኛል። በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት ስለመፍጠራቸው ይፋ አድርገዋል። ዋነኛው ዓላማ ምንድን ነው የሚለውን ሀሳብ እያጋራን ቆይታ ያደርጋል።
ወደ ባህር ዳር ደግሞ ሻገር ስንል ሪፖርተራችን ራሄል ፍሬውን እናገኛታለን። ራሄል፣ በምሁራን ሀገራዊ ችግሮችን በዘላቂነት ለመፍታት ምን ድርሻ ሊወጡ ይገባል? የሀገራዊ ምክክር ኮሚሽን በባህር ዳር ምክክር እያደረገ ነው። ከዛ ጋር የተገናኘ ጉዳይ ታደርሰናለች።
የኢትዮጵያን ይግዙ ኤግዚቢሽን በጅማ ከተማ እየተካሄደ ነው የሚገኘው። የቀረቡ አጠቃላይ እቃዎች የትኞቹ ናቸው? በኢትዮጵያን ይግዙ ይሸምቱ የተነሱ ዋና ዋና ሀሳቦችስ እንደምን ያሉ ናቸው? ራሄል አብደላ አለች። ከደቂቃዎች በኋላ የምትቀላቀለን ይሆናል። ወደ ቀዳሚው ዘገባ አሻግራለሁ። ጠቅላይ ሚኒስትር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውና የመደመር መንግስት የተሰኘው አዲስ መጽሐፋቸው በተመለከተ ያደረጉት ቃለ ምልልስ ዛሬ ነሐሴ 14 2017 ዓ.ም በኢቢሲ በሁሉም ቻናሎች እና በዶት ስትሪም የማህበራዊ ትስስር ገጾቹ ከምሽቱ 2 ሰዓት ከ30 ጀምሮ የሚተላለፍ ይሆናል። እንድትከታተሉት ከወዲሁ እንጋብዛለን።
ዛሬ የተነጋገርንበት ያለው የመደመር መንግስት ነው።
በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸው።
ከሌሎች መንግስታት በምንድን ነው የሚለየው?
ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
ሁለቱ በጣም ሰፊ ተቃርኖች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር።
ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም።
ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው።
More ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል።
ኢትዮጵያን መምራት ምኑ ነው ፈታኙ?
አሁን መሪነት ቀላል ነው ከባድ ነው አልልህም። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። ወደ ተከታዩ ጉዳያችን አምርተናል። ምሁራን ሀገራዊ ችግሮችን በሚያግባባ ሁኔታ በዘላቂነት መፍታት እንዲቻል የላቀ ድርሻ ሊወጡ እንደሚገባ ተገለጸ። ለስኬታማ ሀገራዊ ምክክር የምሁራን ሚና በሚል መሪ ሀሳብ የሀገራዊ ምክክር ኮሚሽን ያዘጋጀው የምክክር መድረክ በባህር ዳር ከተማ እየተካሄደ ነው። መድረኩ በአማራ ክልል ከሚገኙ ዩኒቨርሲቲዎች የተውጣጡ ምሁራንም ታድመውበታል። ይህንን ምክክር እየተከታተለች የምትገኘው ሪፖርተራችን ራሄል ፍሬውን በቀጥታ መስመራችን ላይ አግኝተን ከሷ ጋር ቆይታ የምናደርግ ይሆናል። ራሄል፣ እንዴት ውለሻል? ቀደም ሲል እንዳልነው የሀገራዊ ምክክር ኮሚሽን በባህር ዳር ከተማ የምሁራን በተመለከተ በተለይ በሀገራዊ ምክክር ሂደቱ ውስጥ ዘላቂ የሆነ ሰላም እንዲፈጠር፣ መግባባት እንዲፈጠር ምን ሚና ይኖራቸዋል በሚል እየተካሄደ ነውና በምክክር መድረኩ ላይ የምሁራን ሚና ምን ሊሆን ይገባል ተባለ?
አመሰግናለሁ ሮዛ። የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ የማህበረሰቡ ምክክርን ባህል እንዲያደርግ፣ የፖለቲካ ምህዳሩ ደግሞ በምክክር ላይ የተመሰረተ እንዲሆን ሰፊ ስራዎችን እየሰራ ነው የሚገኘው። በአማራ ክልልም ከዚህ ቀደም የአጀንዳ ማሰባሰብ ተግባራት መከናወናቸው ይታወሳል። በዛን ወቅትም ምሁራን በየደረጃው ያሉ የህብረተሰብ ክፍሎች የተሳተፉበት ነው። አሁን ደግሞ በዩኒቨርሲቲዎች፣ በከፍተኛ ትምህርት ተቋማት የሚገኙ ምሁራን ለዚህ ሀገራዊ ምክክር ስኬት ያላቸው ሚና ግዙፍ በመሆኑ ይህንን ታላሚ በማድረግ የተዘጋጀ የውይይት መድረክ ነው ማለት ነው። በዚህ መድረክ 200 የሚሆኑ ከአማራ ክልል ከሚገኙ 10 ዩኒቨርሲቲዎች የተውጣጡ ምሁራን እየታደሙ ነው የሚገኙት። እንግዲህ በዋናነት ምክክር ለነዚህ ለከፍተኛ ትምህርት ተቋማት በብዙ መልኩ የሚደግፉት ሀሳብ ነው። ይህንን ሀሳብ በተለያዩ የምርምር ስራዎቻቸው እንዲሁም ደግሞ በማህበረሰብ ውስጥ ባላቸው እንቅስቃሴ በርከት ያሉ አስተዋጽኦ ስላላቸው ይህ ምክክር በማህበረሰብ ውስጥ እንዲሰርጽ በማድረግ በኩል፣ ከዚህም ባለፈ ደግሞ ራሳቸው በተለያየ የሀገሪቱ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ አንድምታዎች ውስጥ ትልቅ ሚና ያላቸው የማህበረሰብ ክፍል እንደመሆናቸው ይህ ምክክር ስኬታማ እንዲሆን የሚናቸውን እንዲወጡ ያለመ መድረክ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በመድረኩ ንግግር ባደረጉበት ወቅት ገልጸዋል። ምክክር ለሀገር እጅግ አስፈላጊ ነገር ነው። በተለይም ደግሞ ምሁራን በአንድም በኩል የፖለቲካ ፓርቲዎችን በመመስረት ሀገር እስከ መምራት የሚዘልቅ ፋይዳ ያላቸው ተቋማት የሚመሰርቱ በመሆኑ፣ በሌላ መልኩ ደግሞ ማህበረሰብ ውስጥ ያላቸው ትልቅ ድርሻ ተሰሚነት እንዲሁም ማህበረሰቡን የማንቃት ኃላፊነት ያለባቸው እንደመሆኑ በዚህ በሀገር ምክክር ውስጥ ትልቅ ሚና ይኖራቸዋል ማለት ነው። ይህንን ሚናቸውን እንዲወጡ ነው እንግዲህ የዛሬው ምክክር መድረክ የተዘጋጀው። እነዚህ በ10ሩ ዩኒቨርሲቲዎች የሚገኙ የተውጣጡ ምሁራን በየአካባቢያቸው የምክክሩን አስፈላጊነት እንዲሁም ደግሞ በምክክር ውስጥ ሀገራዊ የሆነ፣ አቃፊ የሆነ እንዲሁም ደግሞ ገዢ የሆነ ትርክት ጎልቶ እንዲወጣ፣ ማህበረሰቡን አሰባሳቢ የሆነና አብሮ የሚያዘልቅ አስተሳሰብ እንዲሰርጽ በማድረግ በኩል ሚናቸው በጣም ትልቅ ነው። ይህንንም በዚህ መድረክ እንግዲህ የክልሉን ሕዝብ ጥያቄዎች በማንሳት፣ የክልሉን ሕዝብ አመለካከትና እይታ እንዲሁም ችግሮችን በስፋት በማንሳት በዚህ መድረክ ላይ ሚናቸውን የሚያሳዩ ይሆናል። ከዚህም ባለፈ በሚሄዱባቸው በሚያስተምሩባቸው የከፍተኛ ትምህርት ተቋማትም ደግሞ የሚያስተምሯቸው ወጣቶችን በመሆኑ እነዚህ ወጣቶች ምክክር ለአንድ ሀገር ምን ያህል አስፈላጊ እንደሆነ የሚረዱበት አስተሳሰብ ጭምር ይዘው መሄድ የሚጠበቅባቸው መሆኑ ነው በመድረኩ የተነሳው። እንግዲህ በአሁኑ ወቅትም የምክክሩ እየተካሄደ ነው የሚገኘው። በጠቅለል ያሉ ሀሳቦች በምክክሩ የሚነሱ እንዲሁም ደግሞ የሚተላለፉ መልእክቶችንም በሌላ የዜና ሰዓት ይዤ እመለሳለሁ። አሁን ያለኝ መረጃ ይህንን ነው የሚመስለው። አመሰግናለሁ።
እናመሰግናለን ራሄል ለመረጃዎቹ።
ዜናዎቻችን ይቀጥላሉ። በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት ስለመፍጠራቸው ይፋ አድርገዋል። ጥምረቱ በሀገር አቀፍ ደረጃ ለሚደረገው የፖለቲካ ስርዓት መጎልበት የጎላ ሚና እንዳለውም ነው የተገለጸው። እዚሁ ጉዳይ ዙሪያ እንቆያለን። የተወደዳችሁ፣ ይህንን ሁነት ሲከታተል የቆየው ዘጋቢያችን ሳምሶን በላይ ተጨማሪ መረጃ ላይ አደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ሳምሶን፣ እንደምን ቆየ? ጥምረቱን የተቀላቀሉ ፖለቲካ ፓርቲዎች እነማን ናቸው? ምናልባት በኢትዮጵያ የፖለቲካ ፓርቲ አውድ ውስጥ ሊኖረው የሚችለው ፋይዳስ እንደምን ተገለጸ የሚለውን ንገረን።
እሺ፣ እጅግ አድርጌ አመሰግናለሁ ሶል። እንግዲህ በዛሬው ዕለት 11 የፖለቲካ ፓርቲዎች ጥምረት አድርጓል። እንግዲህ ጥምረቱን ካደረጉ ፖለቲካ ፓርቲዎች መካከል የአገው ለፍትህ ዲሞክራሲ ፓርቲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲ ፓርቲ፣ የዶንጋ ህዝቦች ዴሞክራሲያዊ ፓርቲ ድርጅት፣ ሞቻ ዴሞክራሲያዊ ፓርቲ የሚሉት ይገኙበታል። እንግዲህ ፓርቲዎቹ ይህን ጥምረት ለማድረግ ከአንድ ዓመት ተኩል በላይ ለሆነ ጊዜ ውይይት ሲያከናውኑ እንደነበረም በምስረታው ወቅት ተገልጿል። እንግዲህ በዚሁም ያነጋገርናቸው የተጣመሩ የፖለቲካ ፓርቲ አመራሮችም እንደገለጹልን አሁን ያለው የፖለቲካ ምህዳር እጅግ እየተሻሻለና እያደገ የመጣ ከመሆኑ ጋር ተያይዞ እንግዲህ ጥምረት ማድረጋችን የበለጠ ሀሳባችንን ህዝብ ውስጥ ለማስረጽና ዓላማችንን ግብ ለመምታት ያስችለናል ሲሉ ገልጸዋል። አያይዘውም ደግሞ የብሔራዊ ምርጫ ቦርድ ዋና ሰብሳቢም ሜላትወርቅ ኃይሉም በዚሁ መድረክ ላይ ተገኝተው ባስተላለፉት መልእክት ዜጎች በእነዚህ ፓርቲዎች ላይ እምነት እንዲኖራቸው የሚያደርግ መሆኑን ጥምረቱ ገልጿሉ። ከዚህ ባሻገርም እንግዲህ በጋራ በመሰባሰባቸው የግል ሀሳባቸውን የፓርቲ የግል ሀሳባቸውን ብቻ ሳይሆን ለሀገር የሚጠቅሙበትንም እድል በር የሚከፍት እንደሆነ ነው የገለጹት። በአጠቃላይ በኢትዮጵያ ከ60 በላይ የፖለቲካ ፓርቲዎች እንግዲህ በፖለቲካ ፓርቲ ምክር ቤት አባልነት የተሳታፊ ሆነው ተመዝግበው እንቅስቃሴ እያደረጉ እንደሆነ ይታወቃልና ከዚሁ ጋር በተያያዘ እነዚህ ፓርቲዎች ያላቸውን ሀሳብ ወደ አንድ ከማምጣታቸው በፊት በርካታ ቁጥር ያላቸው የፓርቲዎች ወደዚህ ጉዳይ ለመግባት ምክክር ሲያደርጉ እንደነበረ ተገልጿል። ከዛም በመጨረሻ ነው እንግዲህ 12 ፓርቲዎች የዚህ የጥምረቱ አባል ለመሆን ወስነው በመጨረሻም 11 ፓርቲዎች ስምምነቱን የፈረሙት። እንግዲህ የፓርቲው ስያሜ ምን ይባላል፣ አጠቃላይ ደግሞ የፓርቲዎቹ የመጨረሻ መግለጫ አቋም ደግሞ ምንድን ነው የሚለውን እንግዲህ ዛሬ የምስረታ ጉባኤው እየተከናወነ ነው የሚገኘው። ነገም ይቀጥላል። እንግዲህ በቀጣይ ጊዜ የሚታወቅ ነው የሚሆነው። ሰው
ባልደረባችን ሳምሶን በላይ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜናዎቻችን ቀጥለዋል። ወደ ዝርዝር ጉዳያችን ነው የምንሻገረው። በኢትዮጵያ ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎችን የመኖሪያ ቤት ችግር ለመቅረፍ የፖሊሲ ማሻሻያ ተደርጎ የተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። የግሉን ዘርፍ አጋርነትና ተሳትፎ ማሳደግ ላይም ትኩረት ተሰጥቶ የተሰራበት ነው ተብሏል። አስማረ ብርሃኑ።
በኢትዮጵያ ከከተሞች መስፋፋት ጋር ተያይዞ የመኖሪያ ቤት ፍላጎት መጠኑ ከዓመት ወደ ዓመት በእጅጉ እየጨመረ መምጣቱን የከተማና መሰረተ ልማት ሚኒስቴር ጥናት ያረጋግጣል። ለዚህም ሚኒስቴር መስሪያ ቤቱ በቀጣይ 10 ዓመታት እቅዱ 4.4 ሚሊዮን ቤቶችን በተለያዩ አማራጮች ለማቅረብ እየሰራ መሆኑን አስታውቋል።
በ10 ዓመት የልማት እቅዳችን ወደ 4.4 ሚሊዮን ቤቶች መቅረብ አለባቸው ነው በተለያዩ አማራጮች የሚል። ያ ደግሞ ወደ አመታዊ እቅድ ሲቀየር ወደ 440 ሺህ የሚሆኑ ቤቶች annually እየቀረቡ መሄድ መቻል ይኖርባቸዋል። Significantly ያለውን የ housing backlog እና በየአመቱ የሚጨምረውን አዳዲስ ፍላጎት address ለማድረግ እውነት ለመናገር ከነበርነው በጣም በትልቁ የተሻለ ነው። መሰረታዊ shift ያመጣ ነው። ቅድም እንዳልኳችሁ የፖሊሲ ለውጡ ስለነበረ ትልቅ shift አምጥቷል። አሁን 2017 ላይ ወደ 300 ሺህ ቤቶች ቀርበዋል በተለያየ አማራጭ።
ይህን እቅድ ለማሳካትም የግሉን ዘርፍ ተሳትፎና በቤቶች ግንባታ ላይ የተሰማሩ ተቋማትን መጋበዝ ትኩረት ተሰጥቶታል። Habitat for Humanity የተሰኘው ግብረሰናይ ድርጅትም ላለፉት 30 ዓመታት በቤትና ተያያዥ አገልግሎቶች ላይ በኢትዮጵያ ሲሰራ ቆይቷል። በቀጣይ 5 ዓመታትም በኢትዮጵያ ያለውን የቤት ችግር ለማቃለል ዝቅተኛ ገቢ ላላቸው ዜጎች የፋይናንስ ምንጮችን በማመቻቸት መስራት የእቅዱ አንድ አካል አድርጎ እየሰራ ይገኛል።
በተለይም አነስተኛ ገቢ ላላቸው፣ ለአቅመ ደካማ ለሆኑ የህብረተሰብ ክፍሎች ከቤት ጋር በተያያዘ የቤት ችግሮቻቸውን ለማቃለል የሚረዳ በቂ የሆነ የፋይናንስ አቅርቦት የለም። ከመንግስት ጋር፣ መንግስታዊ ካልሆኑ ተቋሞች ጋር፣ ከግል ተቋሞች ጋር፣ የፋይናንስ ተቋሞች ጋር አንድ ላይ በመሆን የተለያዩ አገልግሎቶች ለነኚህ አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የሚደርሱበትን መንገድ ማመቻቸት አንዱ ትኩረት የምናደርግበት ነው።
የመኖሪያ ቤት ችግር መንግስት ብቻውን የሚፈታው ሳይሆን የብዙ ባለድርሻዎችን ተሳትፎ የሚጠይቅ ነው ያሉት የከተማና መሰረተ ልማት ሚኒስትር ዴኤታዋ ሄለን ደበበ እንደ Habitat for Humanity ያሉ ተቋማት ተሳትፎም የሚደነቅ ነው ብለዋል።
የ housing ችግር በመንግስት ብቻ የሚፈታ አይደለም። የብዙ የባለድርሻ አካላት ተሳትፎ ይፈልጋል። ላለፉት 20+ ዓመታት በጣም ዝቅተኛ ገቢ ላላቸው ዜጎችን የመኖሪያ ሁኔታቸውን ወይም መኖሪያ ቤታቸውን በማሻሻል ሂደትና እዛው ሳሉ የአኗኗር ሁኔታቸው የገቢ መጠናቸው እንዲያድግ የሚያደርግበት መንገድ ሊመሰገንም ሊበረታታ የሚገባ ጉዳይ ነው።
በኢትዮጵያ የመኖሪያ ቤት ችግሮች መንስኤና መፍትሄዎቹ ላይ ያተኮረ ውይይት Habitat for Humanity፣ የከተማና መሰረተ ልማት ሚኒስቴርና ሌሎች ባለድርሻ አካላት በተገኙበት ተካሂዷል።
በሲዳማ ክልል በቅድመ መደበኛ ትምህርት ላይ የተጀመረው ትምህርት ተሃድሶ ፕሮግራም የትምህርት ስርዓቱን መለየት ያስቻለ ስለመሆኑ የክልሉ ትምህርት ቢሮ ገለጸ። በክልሉ በቅድመ መደበኛ ትምህርት ላይ የተጀመረውን ስራ ውጤታማ ለማድረግ የመምህራን አቅም መገንባት፣ የመማር ማስተማር ስራውን ማጠናከር እንደሚገባም የኢትዮጵያ ቴሌቪዥን ያነጋገራቸው የዘርፉ ምሁራን ይናገራሉ። በጉዳዩ ዙሪያ አስረሳ ወገሸ ተከታዩን አጠናቅሯል።
በሲዳማ ክልል የትምህርት ጥራትን ለማረጋገጥ ካለፉት 5 ዓመታት ጀምሮ በቅድመ መደበኛ ትምህርት ላይ በልዩ ትኩረት እየተሰራ ነው። በክልሉ ቀደም ሲል የነበረው የትምህርት ተደራሽነት አካሄድ በተለይ በቅድመ መደበኛ ላይ የፍትሐዊነት ችግርም የነበረበት በመሆኑ በክልሉ በየደረጃው በትምህርት ላይ ያለውን ክፍተት ለማረም ቅድመ መደበኛ ላይ በልዩነት መስራት አስፈላጊ መሆኑንም የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊው አቶ በየነ በራሳ ገልጸዋል።
የቅድመ መደበኛ ትምህርት የአሁኑን ሁኔታ ስንመለከት ኢፍትሐዊነትም ያለበት ነው። ልጆች ያው ተመሳሳይ ናቸው፣ በገጠርም በከተማም ያሉት። በከተማ ያሉ ተማሪዎች አንደኛ ክፍል ከመምጣታቸው በፊት ቢያንስ ለ3 ዓመት በቅድመ አንደኛ ትምህርት ቤቶች ይቆያሉ። የገጠር ልጆቻችን ብዙ ሕዝብና ብዙ ተማሪዎች ብዙ ልጆች የሚኖሩበት አካባቢ ይሄ የቅድመ አንደኛ ደረጃ ትምህርት በተገቢው አልተዳረሰም። ከዚህ መነሻ ነው በቅድመ አንደኛ ላይ ትኩረት አድርገን የገባ ነው።
የቅድመ መደበኛ ትምህርት እንደ ሀገርም ትኩረት ሳይሰጠው ረጅም ዓመታት ተቆጥሯል የሚሉት በሐዋሳ ዩኒቨርሲቲ የቋንቋ ትምህርት መምህርና ተመራማሪው ዶክተር ወንዱ መለሰ የትምህርት ጥራትን ለማረጋገጥ የቅድመ መደበኛ ደረጃ ላይ መስራት የግድ ነው ይላሉ።
የቅድመ መደበኛ ትምህርት ከፍተኛ ጥንቃቄ የሚፈልግ፣ እውቀት የሚጀምረው እውቀት የሚገበየው በማንበብና በመጻፍ እንደመሆኑ መጠን ቁጥሮችንና ፊደላትን ለይቶ ወደ ንባብ ለመግባት በቅድመ መደበኛ ላይ የሚሰራ ስራ የተማሪውን የወደፊት በትምህርት የማደግ የመበልጸግ እንትን የሚወስኑ ወቅት ነው ማለት ነው።
የሲዳማ ክልል በትምህርት መሰረተ ልማት ላይ በትኩረት በመስራቱ ከፍተኛ መነቃቃት ተፈጥሯል የሚሉት የሐዋሳ መምህራን ትምህርት ኮሌጅ ዲን ዶክተር ንጋቱ ጥዋሻ አሁንም ብቁ መምህራንን በመመደብ የመማር ማስተማር ሂደቱን በጥንቃቄ መከታተል ያስፈልጋል ብለዋል።
በተለያዩ መስኮች የተመረቁና ቅድመ አንደኛ ላይ ስልጠና ያልወሰዱ አመቻቾች የሚሰሩበት መሆኑ እንደ አንድ ክፍተት ስለተለየ እሱን ለማረም በስፋት የቅድመ አንደኛ ደረጃ ስልጠናን እየሰጠን እንገኛለን።
በሲዳማ ክልል በቅድመ መደበኛና አንደኛ ደረጃ ትምህርት ላይ የተሰራው ስራ በተማሪዎች ክህሎት ላይ ከፍተኛ ለውጥ በማምጣቱ ተጠናክሮ እንደሚቀጥልም የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሳ ተናግረዋል።
ሲዳማ ላይ ከረዥም ዓመታት ጀምሮ በሁለተኛ ክፍል ዜሮ አንባቢዎች ቁጥር ከ60% በላይ ሆኖ ነው የቆየው። ለምሳሌ የ2013ን የኢግራ ውጤት ስንመለከት 70% ኡ የሲዳማ ልጆች በሲዳሙ አፎ ማንበብና መጻፍ የማይችሉ ነበሩ። አንድም ቃል ማንበብ የማይችሉ ነበሩ። እንግዲህ ወደዚህ ስራ ገብተን በትኩረት ከሰራን በኋላ የሁለተኛ ክፍል ተማሪዎች ከ2 ዓመት በኋላ በተደረገው ፍተሻ ከ70 ወደ 57 ማውረድ ተችሏል። በሶስተኛ ክፍልም እንደዛው ከ10 ዓመት በፊት በተደረገው 54% ኡ ምንም ቃል ማንበብ የማይችሉ ነበሩ። የሶስተኛ ክፍል የዜሮ አንባቢዎች መጠን 32% መጥቷል። ይሄ ማለት በሰራን ልክ ውጤት እየመጣ መሆኑን ማሳያ ነው።
በሲዳማ ክልል ተግባራዊ የተደረገውን የትምህርት ተሃድሶ ፕሮግራም ተከትሎ የተፈጠረው ንቅናቄ የማህበረሰቡ ተሳትፎ በከፍተኛ ደረጃ እንዲጨምር አድርጓል።
ዜናዎቻችን ቀጥለዋል። በጋምቤላ ክልል የላሬ ወረዳ ነዋሪዎች ችግኞችን በመንከባከብ በአረንጓዴ አሻራ የተያዘውን ግብ ለማሳካት እየሰሩ መሆናቸውን ተናገሩ። በክልሉ በዘላቂ የመሬት አያያዝ ፕሮግራም ተስማሚ ስነ ምህዳር ለመፍጠርና በዘርፉ የማህበረሰቡን ተጠቃሚነት ለማሳደግ የሚያስችሉ ተግባራት መከናወናቸውም ተገልጿል። ሚፍታህ አብዱልቃድር።
በጋምቤላ ክልል በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞችን በማህበረሰቡ ተሳትፎ የመንከባከብ ተግባር እየተከናወነ ይገኛል። ወይዘሮ ኛንቲክቱትና ኛቦት ኑድ በላሬ ወረዳ በዘላቂ መሬት አያያዝ ፕሮግራም በማህበር ከተደራጁ ነዋሪዎች መካከል ናቸው። ነዋሪዎቹ ከማህበሩ አባላት ጋር በመሆን በአካባቢያቸው የተተከሉ ችግኞችን በመንከባከብ ላይ መሆናቸውን ተናግረዋል።
Lane pula tet ba jiath ba lat jiɛ puɔl.
ችግኞቹ የተተከሉበትን ቦታ በየጊዜው በማጽዳት በአረም እንዳይጎዱ እንንከባከባቸዋለን። ጥቅሙ የሁላችንም በመሆኑ በጋራ ሆነን ችግኞቹ እስኪጸድቁ ድረስ ጠብቀን እናስቀጥላለን። ተደራጅተን የተከልናቸውን ችግኞች እየተንከባከብን የተፈጥሮ ሀብቱንም ጠብቀን ለማቆየት በደስታ በመስራት ላይ እንገኛለን።
ዋንዛ ከዚህ በፊት ላሬ ወረዳ ላይ የለም። አሁን ግን ደግሞ ዋንዛ ተክለናል። ሌላ ደግሞ ማንጎ ተክለናል።
በጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ የዘላቂ መሬት አያያዝ ፕሮግራም አስተባባሪ አቶ ሙላት ቢረጋ ማህበረሰቡን በተፋሰስ ልማት አደራጅቶ በማሳተፍ በአፈርና የውሃ ጥበቃ ስራ የተገኙ ውጤቶችን ለማስቀጠል እየተሰራ እንደሚገኝ ተናግረዋል።
ባለፉት ዓመታት በዚህ በዘላቂ መሬት አያያዝ ፕሮግራም የተለያዩ የኢኮኖሚ ጠቀሜታ ያላቸውና ስነ ምህዳሩን ታሳቢ ያደረጉ ወደ 27 ሚሊዮን 27.5 ሚሊዮን ችግኝ አፍልተን ወደ 34.3 ሄክታር መሬት በተጎዱ መሬቶች ላይ ሸፍነናል። የአካባቢውን የስነ ምህዳር በተሟላ ሁኔታ እንዲጠብቅ አድርገናል።
በዚህ አሁን በምንገኝበት በኑዌር ዞን በላሬ ወረዳ የተተከሉ ችግኞችን ማህበረሰቡ በጋራ ሆኖ በዚህ አይነት መልኩ የመንከባከብ ስራ በማከናወን ላይ ይገኛል። ይህ ደግሞ በአረንጓዴ አሻራ የተያዘውን ግብ ለማሳካት ትልቅ አስተዋጽኦ ይኖረዋል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ውጁ ሉሉዋል የክልሉ ነዋሪዎች በችግኝ ተከላና የእንክብካቤ ስራ ከፍተኛ ተሳትፎ ማድረጋቸውን ገልጸዋል።
ማህበረሰቡ በተፋሰስ ልማት በማደራጀት እና በተለይ economical ጠቀሜታ ያለባቸውና ስነ ህይወታዊ የአፈርና ውሃ ጥበቃዎች ተቀናጅቶ ነው እየተሰራ ያለው። በዚህ ምክንያት የተደራጀ የህዝብ ተሳትፎ ያለበት ነው። በተለይ የዘንድሮ አረንጓዴ አሻራ።
በጋምቤላ ክልል በአረንጓዴ አሻራ የተገኘውን ስኬት ለማስቀጠል የተተከሉ ችግኞችን የመንከባከብ ተግባር ሊጠናከር እንደሚገባም ተገልጿል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጋምቤላ።
የኤችአይቪ ኤድስና ሳምባ ነቀርሳ በሽታ ምርመራና ሕክምና አገልግሎት መሻሻል ስለማሳየቱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ አስታወቀ። ክልሉ ሁሉም ዞኖች የተውጣጡ የጤና ባለሙያዎች የተቀናጀ የሳምባ ነቀርሳና የኤችአይቪ ኤድስ ምርመራ ይበልጥ ለማጎልበት የሚያስችል ምክክር በታርጫ ከተማ አካሂዷል። በክልሉ ጤና ቢሮ የበሽታ መከላከልና ቁጥጥር ዲሬክተር ተወካይ በድሉ ክፍሌ በክልሉ ሁሉም አካባቢዎች አገልግሎቱን ለማጠናከር ሲባል በማህበረሰብ አቀፍ የተቀናጀ ፕሮግራም ስራ እየተሰራ እንደሚገኝ ገልጸዋል። በክልሉ ከሚገኙ 44 የጤና ተቋማት የምርመራና ሕክምና አገልግሎቶችን ይበልጥ ለማጎልበት ስለመቻሉም ጠቁመዋል። ኃላፊው በክልሉ ጤና ቢሮ የሳምባ ነቀርሳና የኤችአይቪ ኤድስ መከላከል ፕሮግራም ማናጀር ቴዎድሮስ አለማየሁ በበኩላቸው በክልሉ ተጋላጭ በሆኑ አካባቢዎች የስራና ሁኔታዎች አገልግሎቱን ይበልጥ ለማስፋት ተቋማት የመገንባትና የማደራጀት ስራ እየተሰራ ይገኛልም ብለዋል። እንደ ሪፖርተራችን ሰሎሞን ባረና ዘገባ ከእናት ወደ ልጅ የሚተላለፍ ቫይረስ ስርጭትን ለመግታት ሲባል ሁሉም የጤና ተቋማት ጥምር የምርመራ ስራ እንዲተገብሩ የሚያግዝ አሰራር ተተግብሮ እየተሰራ እንደሚገኝ ገልጸዋል።
ዜና ኢትዮጵያችን ወደ ውጭ ርዕሰ ጉዳዮቹ ተሻግሯል። ቻይናና ህንድ የሁለትዮሽ ግንኙነቶቻቸውን ለማጠናከር ተስማሙ። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከህንድ የውጭ ጉዳይ ሚኒስትር ሱብራህማንያም ጃይሻንካር ጋር በህንድ ኒው ዴልሂ ተወያይተዋል። የውጭ ጉዳይ ሚኒስትሮቹ የሀገራቱን የሁለትዮሽ ግንኙነት ለማጠናከር የጋራ መግባባት ላይ ደርሰዋልም ተብሏል። ነጻ ንግድና ዓለም አቀፍ ስርዓት ከባድ የዓለም ወቅታዊ ፈተናዎች ናቸው ያሉት ዋንግ ዪ ከ2.8 ቢሊዮን በላይ ህዝብ ያላቸው ሀገራቱ ዓለም አቀፋዊ የኃላፊነት ስሜት በማሳየት አርአያ መሆን ይገባቸዋልም ብለዋል። ውይይቱ በሁለቱ ሀገራት መሪዎች የተደረሰውን መግባባት በመተግበር የድንበር አካባቢዎችን ሰላምና ጸጥታ በማስጠበቅ የህዝብ ለህዝብ ትስስር ለማጠናከር ያስችላልም ተብሏል። የቻይናና ህንድ ዲፕሎማሲያዊ ግንኙነት ለ75 ዓመታት የዘለቀ መሆኑን የዘገበው ሲጂቲኤን ነው።
በሌላ የውጭ ዜና እስራኤል ሁሉም የታገቱ ዜጎቿ እስካልተፈቱ ድረስ ጋዛ የተኩስ አቁም ስምምነት ላይ እንደማትደርስ አስታወቀች። አንድ ከፍተኛ የእስራኤል ባለስልጣን ለአጃንስ ፍራንስ ፕሬስ እንደተናገሩት በጋዛ ጉዳይ ስምምነት ላይ ለመድረስ ሲባል ታጋቾች ዜጎቻችን ሙሉ በሙሉ መለቀቅ እንዳለባቸው የሁልጊዜ አቋማችን ነው ሲሉ ገልጸዋል። ካታር፣ ግብፅና አሜሪካ በሐማስ እስራኤል መካከል የነገሰውን ውጥረት እንዲረግብና በሰላም ስምምነት እንዲቋጭ የመፍትሄ ሀሳቦችን አዘጋጅተው አዲስ የተኩስ አቁም እቅድ ቢያቀርቡም በእስራኤል በኩል ተቀባይነት አላገኘም። እስካሁን የካታር ውጭ ጉዳይ ሚኒስትር ቃል አቀባይ መጂድ አልናስሪያ ሐማስ ለእቅዱ በጎ ምላሽ በመስጠቱ አድንቀው እስራኤል ጉዳዩን እንድታጤነው ዳግም እምነት እንዳላቸው ገልጸዋል ሲል የዘገበው ፍራንስ 24 ነው።